አይሰማኝም ነበር። እኔ ተሳሳትኩ አልተሳሳትኩኝ፣ እኔ የሰውን ፍጡር እኮ አልፈራም። ግን حسبي الله ونعم الوكيل فيه ይላል አረብ ማለት ነው። كلمة حسبي الله ونعم الوكيل فيه፣ حسبي الله ونعم الوكيل፣ እቺ ቃል ብቻ ከብዙ ሸር ትጠብቅሻለች ማለት ነው። እና حسبي الله ونعم الوكيل فيهم። እኔ እርግጠኛ ነኝ አላህ በምን እንደሚክሰኝ አላውቅም፣ ግን
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ ሰላማችሁ ብዝት ትርፍርፍ ይበለልኝ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ ቻናሌን subscribe እያደረጋችሁ ተቀላቀሉኝ ማለት ነው። በቅንነት አሁን እናንተ አበረታቱኝ። ቆይ እኔ እህታችሁ አይደለሁኝም እንዴ? እኔ እህታችሁ ነኝ አይደለ? ስለዚያ subscribe አድርጉኝ። እንዴ ምን አስባችሁ ነው? ቆይ subscribe የማታደርጉ? በዚሁ አጋጣሚ subscribe የሚያደርጉ ግን አሉ። በጣም መልካሞች ቅን እህቶች አላችሁ። ቅኖችን ከልብ እናመሰግናለን ማለት ነው። Subscribe ያላደረጋችሁም subscribe ያደረጋችሁ ተቀላቀሉን ማለት ነው። እና እንግዲህ ዛሬ የመጣሁበት ቪዲዮ ማለት ነው በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እሱ ምንድን ነው እንግዲህ የዛሬ 2 ዓመት ይመስለኛል I think ከመግቢያ ላይ ቀንጨብ አድርጌ ያሳየኋችሁ እህታችን ማለት ነው። ያው ብዙም እንግዲህ ሚዲያ ላይ እየተንሸራሸረች ነው ማለት ነው። እኔ ግን ያው ብዙም እንትን ማለት አልችልም፣ ያው ቻናል strike ስላለበት ያን ያህልም ስላል አይደለም። እንግዲህ እህታችን ምንድን ነው ነጃት ትባላለች። በነጃት ጉዳይ ነው የመጡት ማለት ነው። እንግዲህ እቺ ነጃት እንግዲህ ሳውዲ አረቢያ እንደምትኖር ብዙዎቻችን እናውቃለን ማለት ነው። ሳውዲ አረቢያ ደግሞ በጣም ሕጋቸው የጠበቀ፣ እኛም ያለንበት ሳውዲ አረቢያ ነው ማለት ነው። ሳውዲ አረቢያ ማለት እጅግ በጣም ከባድና አደገኛ፣ እንኳን ለሌላ ዜጋ ይቅርና ለራሳቸው ዜጋ ራሱ ትንሽ ነገር ራሱ ቅንጣት ነገር የማይፈልጉ ናቸው ሳውዲ አረቢያ ማለት ነው። ምክንያቱም እንደ ሀገራችን ይመስለንና አንዳንድ ልጆች ዝም ብለን እንከፈታለን አፋችን እንዳመጣለን ማለት ነው። ይሄ አይደለም። እኛ ሀገር ግን እንደፈለጋችሁ የፈለገውን ብትገሉ ብታርዱ ምን ብትሉ ማንም ተቆጣጣሪ የላችሁም አይደለ? ህግም የለ ምንም የለ። በቃ already ኢትዮጵያ እንዲዋ መረብ ናት፣ የመረብ ሀገር ናት ብለን ትተናታል ማለት ነው። ግን እንደዚህ ሌላ ጎረቤት ሀገራት ላይ ቀልድና ጨዋታ አይሰራም ማለት ነው። እንግዲህ ይህች ነጃት እህታችን ምንድን ነው ያለችው? ያ እምነት ተሳድባለች ማለት ነው። እምነት ነበር የተሳደበችው ማለት ነው። የዛሬ 2 ዓመት እናስታውሳለን። ብዙዎች ዩቲዩብ ላይ በጣም እንትን እያሏት ነበር። በጣም ብዙ እህቶች፣ ብዙ ሙስሊም እህቶች እምነት ስለተሳደበች በጣም የተቀየሙ እህቶች ነበሩ ማለት ነው። እንግዲህ ይህችን እህታችን እንግዲህ ያው በእርግጥ እኔ በነገራችን ላይ እንኳን ታሰረች ነው ለምንድን ታውቃላችሁ? በቃ ትምህርት ነው፣ ለሌሎች ትምህርት ነው። ምክንያቱም አንዳንድ ጊዜ እንፈምሳለን ወይ ቪዲዮአችን ይታያል ምናምን እያልን አልሆነ አላስፈላጊ ጋጠ ወጥ ነገሮችን እንጠቀማለን። አብዛኛው እህቶች even አሁን ራሱ ማለት ነው። እና ይቺ ልጅ እንግዲህ ሃይማኖት ተሳድባ ምንም የምታደርገውም ሆነ የምትፈምስ ምናምን የሚባል ነገር አይሰራም ማለት ነው። እና እንግዲህ በጣም ብዙ እህቶችና ወንድሞች ይቺ ልጅ ስለተቀየሙ እንግዲህ anyways group ፈጥሮ ይመስለኛል ምናምን ይቺ ልጅ እስር ቤት ከተዋት ነበር ማለት ነው። እና እኔ በበኩሌ እንኳን ታሰረች ነው የምለው፣ የምር እንኳን ታሰረች። ምናልባት አንቺ እንዴት እንደዚህ ልትይ ትችላለሽ ምናምን ልትሉኝ ትችላላችሁ በሉኝ፣ ግን ሃይማኖት እየተሳደበች እንደፈለገች እየሆነች ምንም ትመከር የሚባል ነገር የለም። አንዳንድ ልጆች የሆነ ቅጣት ካላገኙ በምክር የሚመለሱ ልጆች የሉም። እና ስለዚህ ይህች ልጅ እንግዲህ እስር ቤት ታስራ በ2 ዓመቷ ነው የወጣችው ማለት ነው። አሁንም ቢሆን ያው ከድርጊቱ አልተቆጠበችም። እውነት ለመናገር ብዙ እህቶችን እየወቀሰች ነው። ብዙ ወንድሞችንም እና አቧሜራ ናቸው ምናምን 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 እያለች በጣም ብዙ ነገር እየተናገረች ነው ያለችው። አሁንም ከዚህ ድርጊቱ አልተቆጠበችም። እንደገና አሁን ራሱ guest ገብታ ራሱ የሚሰድቧትን ልጆች ራሱ እየቦለከችና ብዙ ነገር እያደረገች ነው ያለች። እንዲሁም ብዙ እህቶችን እየቆጨች ነበር። ለእኔ ባታስቡ ለእናቴ አታስቡላትም ወይ ምናምን ምናምን እያለች እንዲሁም አቧሜራን እየተቸች እየተዘዋወረ ነበር እንዳለ በ social media ማለት ነው። እና ይሄ ነገር አግባብ ነው ብዬ አላስብም። ሲቀጥል ደግሞ እንግዲህ ምንድን ነው ያለችው? ከአረብ ሀገራት ላይ በ12 ዓመት እንደቆየ እየተናገረች ነው። 10 ዓመት ስትሰራበት የነበረው 2 ዓመት ደግሞ እስር ቤት የቆየበት ነው። 2 ዓመቱን እንተወና 10 ዓመት ቆይታ እንግዲህ ልጅ ብር የለኝም ነው እያለች ያለችው። ጓደኛዬ 20,000 ብር ልካልኝ ነው፣ ሰው ቤት እንኳን ልቀጠር ብል እንኳን አንቀጥርሽ ምን ያሉኝ ምናምን ነገር እያለች በጣም ብዙ ነገሮችን እየተናገረች ነበር ማለት ነው። ይቺ ልጅ እና 10 ዓመት የሰራይበት ብር ከየት ሄደ? እኔ ጥያቄ ነው። 10 ዓመት የሰራይበት ብር የት ሄደ? ወይስ ሚዲያ ላይ እንደምትሳደብ ውስጥ ዝረከረኩ ቆይታ ብሯን አልባሌ ላይ በተለይ አሁን አንዳንድ አላችሁ ማለት ነው። ከዚች ልጅ ብዙ ነገር መማር ትችላላችሁ።
አሁን group ከፍታችሁ ብር ልናዋጣ ነው፣ ለአብረሽ መኪና ልገዛ ነው ምናምን ምናምን የምትሉ ልጆች ከዚች ልጅ ብዙ ትምህርት መውሰድ ትችላላችሁ። ገብቷችኋል? እንግዲህ ይህች ልጅ ምንድን ነው ያለችው? ጓደኛዬ 20,000 ብር ሰታኝ ነው ነው ያለችው። 20,000 ብር ሰታኝ በሱ ነው የምንቀሳቀስ። 20,000 ብር ካለቀ በኋላ እኔ ሜዳ ላይ ነው የምወድቅ፣ እኔ ጎዳና ላይ ነው የምወድቅ። አረብ ሀገርም ሊሄድ ነበረ፣ ብዙ ነገር ደላላም አላገኘውም። እንግዲህ ከ12 ዓመት በኋላ እንግዲህ ድጋሚ የአረብ ሀገር ልትሄድ ማለት ነው። እንግዲህ እናንተ ቁጭ ብላችሁ አስቡት፣ 12 ዓመት ተቀምጣ ድጋሚ ደግሞ ስደት ማለት ነው። ይሄ ሁሉ ምንድን ነው? ያን ጊዜ በስነ ስርዓት ገንዘቧን ስላላስቀመጠች። አሁን በሰሞን በተለይ እዚህ group ላይ ከፍታችሁ መኪና እንገዛለን፣ እንዲሁም ቲክቶክ ላይ ብዙ እህቶችና ወንድሞች ስትጠየቁ ምን አገባችሁ የራሴ ብር እኮ ነው የገንዛ ብሬ ነው ምናምን የምትሉ ልጆች ከዚች ልጅ ልትቆጠቡ ልትማሩ ይገባችኋል። አንደኛ ይህች ልጅ ብልግናዋ፣ ሁለተኛ ነገር ደግሞ 10 አመት ሰርታ ምንም ከሌላት እንግዲህ ይህች ልጅ ዕጣ ፈንታዋ ምንድን ነው የሚሆነው? አሁን ስደት መታ ለመስራት ምን ያህል chance አላት? ምን ያህል ዋስትና አላት? እና እኔ ምን ልላችሁ ፈልጌ ነው፣ አንዳንዴ እውነት ለመናገር አረብ ሀገር ብቻ መጣን የምንባል፣ አረብ ሀገር ብቻ ሄደን መጣን የምንባል ልጆች አለን። ምን ይሰራል ይሄ እኮ ማለት ካልተጠቀምን፣ ቤተሰብ ካልተጠቀምን፣ ራሳችን ካልተጠቀምን አረብ ሀገር ሄዳ መጣ የሚባሉ مافي فايدة መሄዱ ምንም እኮ ጥቅም የለውም። የአረብ ሀገር የሄድንበትን የሆነ አንድ አሻራ ማስቀመጥ አለብን። የአረብ ሀገር ይሄ ድካሜ ነው፣ ይሄ ልፋቴ ነው ያልንበትን አንድ አሻራ ማስቀመጥ አለብን። ግን አብዛኛዎችን አሁን ብዙን ጊዜ አረብ ሀገራት ላይ ምን አለ መሰላችሁ፣ ይቅርታ ጉንፋን ይዞኛል እየተነፋነፍኩ ነው። ሁሉ ነገር በአረቦች ነው። በቃ ልብሱ አይቀር፣ ምኑ አይቀር፣ ሻምፖ አይቀር፣ የተለያዩ ነገሮች በአረቦች ነው አይደለ? ከሆዳችን ጀምሮ እኛ እንዴት 10 ሳንቲም የምናወጣት ነገር የለምና እሱ እሱ ስላለ ኢትዮጵያ ላይ ራሱ ችግር ያለ አይመስለንም። በቃ ብሩ በወር በወር ይመጣልናል። በቃ ሳናስብ ምን ሳንል ነገ ጠዋት ናት ወሯ። ምንም ስለማይጎልብን ምንም ስለማናስብ ወሩ ራሱ ቶሎ ነው የሚመጣ። ከዛውንም ወር ይመጣል ምናምን እንልና በቃ ብሩን እከሌን surprise አድርግልኝ፣ አበበን surprise አድርግልኝ፣ እከሌን በዚህ ወጥቶ በዚህ ወርዶ። ሲቀጥል ደግሞ ለማንም ውርጋጥ እንልካለን። ዝም ብለን ለማናውቀው ውርጋጥ፣ ፌስቡክ ለምናውቀው ሞትኩልሽ አበድኩልሽ እዛ እንደፈለገ ዘና ፈታ እያለ ለእሱ ስንልክ ስንበትን እንውላለን። ልክ መጨረሻችን የዚች ልጅ ዕጣ ፈንታ ነው የሚደርሰን ሁላችንም ማለት ነው። ምክንያቱም ዛሬ ካላስቀመጥን ነገ ምንድን ነው እንደዚች ልጅ ነው የሚሆነው። እንግዲህ 2 አመቱን ትተነው 10 አመት እንግዲህ ማለት ቀላል አይደለም። የ10 አመት ብር የት ሄዶ ነው? ይቺ ጭራሽ 20,000 ብር ከሰው እስከ መበደር ድረስ ጭራሽ እንደው ምንም አካውንቱ ባዶ ነው ማለት ነው። ምንም ነገር የላትም ማለት ነው። እንግዲህ 20,000 ብር ማለት በጣም ትንሽ ነው። 20,000 ብር የሌላት ነው ጓደኛዬ ነው የምጠቀመው ምናምን እያለች በጣም ብዙ ነገር ሮሮ እያለች ነበር እውነት ለመናገር። እና እኔ በጣም ግራ ነው የምናጋባው አንዳንዴ በቃ የምናደርጋቸው ነገሮች ምናምን ምናምን በጣም ነው ግራ የምናጋባ የምር እስከ መቼ እንደሆነ አላውቅም። እና ይቺ ልጅ እንግዲህ ከእስር ቤት ተፈታ አሁንም ቢሆን ሰውን ከመተቸት ወደ ኋላ አላለችም ማለት ነው። እውነት ለመናገር ያው በጣም ያሳዝናል ማለት ነው። ግን ከዚች ልጅ ይቅርታ የምር በጣም ጉንፋን ይዞኛል። ለዛ ነው ውድ ቤተሰቦች ስለተጋነፍኩባችሁ እጅግ በጣም ይቅርታ እላለሁ ማለት ነው። እና እውነት ለመናገር እኔ በጣም አዝኛለሁ። ይቺ ልጅ በጣም ነው ያሳዘነችኝ ማለት ነገሯም አክቷም ሁሉም ነገሯ በጣም ነው ያዘንኩት። እንደ ሰውኛ ከሆነ በጣም አዝኛለሁ። በጣም ነው የተሰማኝ ማለት ነው። እና ሁላችንም እንግዲህ ከዚች ልንማር ይገባናል ማለት ነው። ጎበዞች ከሆንን እች ልጅ ብዙ ነገር አስተምራናለች። ሲቀጥል ደግሞ እንዴት መናገር እንዳለብን፣ ልክ አፋችን እንዳመጣ መገርፈጥ እንደሌለብን፣ ስንናገር ይሄ ያስቀይማል አያስቀይምም ብለን መናገር አለብን። እና አሁን እች ልጅ እንግዲህ ምንም በሚያገባት እምነት ነው የተሳደበችው ታውቃላችሁ። ያውም ሳውዲ አረቢያ ላይ ማለት ነው። በጣም ሕጉ በጠበቀበት ሀገር ነው ሳውዲ አረቢያ እንግዲህ የተሳደበችው። ስለዚህ በጣም ነው የሚያሳዝነው እውነት ለመናገር እኔ በጣም ነው ያዘንኩት ማለት ነው። በተረፈ እንግዲህ ወሬ አላብዛባችሁ ማለት ነው። ቪዲዮ ከተመቻችሁ subscribe አድርጉ፣ ካልተመቻችሁ dislike አድርጉ ትላላችሁ አይደለ? የተመቻችሁ share አድርጉ። አበረታቱን እናንተ ተው፣ አበረታቱን፣ ተው ተው። እኛን እኮ የምር አታበረታቱንም። በጣም ትገርማላችሁ። እኛ ቻናል ከከፈትን 2 አመታችን ምናምን አልፏል። በቃ subscribe ኣችን ንቅ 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 አይልም፣ እዛው ከተቀመጠበት ላይ ነው። ሴትዮ የተነሳች እንዴ?
እና እናንተ በቃ ያደጉት ጋር famous ኦች ጋር እየሄዳችሁ ነው የምታበረታቱ ማለት እናንተ ምድር ወሬኛ ሁላችሁ አለይኩም። ስለዚህ እኛም ማበረታታት ነበረባችሁ። የምሬን ነው የምላችሁ። እኛን የመዳም ቅመሞችን ማበረታታት ነበረባችሁ። ግን እኛን ማንም የሚያበረታታን የለም። ጉድ እኮ ነው። ማንም ዞር ብሎ የሚያየን የለም። ስለዚህ ሀራም አለይኩም እና ይህን ይመስላል። ውድ ቤተሰቦቼ ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን፣ መከራ በቃ ይበለን። እውነት ለመናገር ኢትዮጵያ ላይ የምናየው ነገር እጅግ በጣም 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 አሳዛኝና አሳዛኝ ነገር ስለሆነ ይህን ሁሉ መከራ ከምድር ገጽ ያጥፋልን። አብይ አህመድንም እንደ ነፋስ ብናርጎ ይውሰድልን። የምር ምክንያቱም እሱ ለምንም የማይጠቅም ግለሰብ ተራ ስለሆነ ማለት ነው። እና ይህን ይመስላል ቤተሰቦች፣ የሰላማችሁ ይብዛ። ወዳችኋለሁ። ክብራችሁ bye bye።